እናንተ ምን አስባችኋል? እንደ መንግስት እንዴት ልትከላከሉ ነው እየሰራችሁ ያላችሁት? ስትራቴጂያችሁ ምንድን ነው የሚል ጥያቄ ተነስቷል። እኛ ግልጽ የሆነ ስትራቴጂ አስቀምጠን እየሰራን ነው። በእንግሊዝኛው 4P፣ በአማርኛው አራቱ መ በሚል ስልት ነው ኢትዮጵያ ውስጥ ያለውን ነገር ለመከላከልና ኢትዮጵያን ለማጽናት እየሰራ ያለ ነው። የመጀመሪያው P prevent ማድረግ ነው፣ መከላከል። መከላከል፣ ችግሮች ሲያጋጥሙ እንዳያጋጥሙ ቀድሞ አውቆ መከላከል። ከዚህ አንጻር ቀደም ብዬ እንዳነሳሁት ተቋማት በማጠናከር፣ ህዝብ በማንቃት ብዙ ህይወት መታደግ ችለናል። ሙሉ ግን አይደለም። ባዳነው ልክ መኩራራት ሳይሆን በጎደለው ልክ ተግተን መስራት ይጠበቅብናል። እንደ መንግስት፣ እንደ ህዝብ ተቋማቱን ይበልጥ ማጠናከር አለብን። ህዝቡ መንቃት አለበት። ወሬ ሲሰማ ከማን ሰማ ማለት አለበት። Opportunist ና ጊዜ ጠብቀው የሚያፋጁ ኃይሎችን መለየት አለበት። ዝም ብሎ መከተል የለበትም። ይህንን ካደረገ ከመከላከል አንጻር ያለው ውጤት ያድጋል። ሁለተኛው P pursue ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካልን ጉድ ነው። ጋምቤላ ይቀጥላል፣ ጎንደር ይቀጥላል። ስሙን ነው የሚቀያየረው። Continuously መከታተል ያስፈልጋል። ለዛ የክትትል አቅማችን ለማሳደግ ሰፊ ስራ እንደተሰራ ስላያችሁ መግለጽ አልፈልግም። አሁንም ጥረት ያስፈልጋል። አንዳንዴ መረጃውን አግኝተን መድረስ የሚያቅተን ጊዜ አለ። አንዳንዴ መረጃ አግኝተን ደርሰን በቦታው ላይ ምንም የማናገኝባቸው ጊዜዎች አሉ። ይህን እያጣጣሙ እያደጉ መሄድ ይፈልጋል። ሶስተኛው P protect ነው፣ መጠበቅ። ምንጠብቀው የጠላት ዋና ዋና target የሆኑ ፕሮጀክቶች፣ ተቋማት፣ አካባቢዎች በተለየ እንጠብቃለን። የቀረውን ደግሞ ህዝቡ በየአካባቢ እያደራጀን የሚጠብቅበት መንገድና ድጋፍ ሲያስፈልግ የሚጠይቅበትን መንገድ ይበልጥ እያጠናከርን እንሄዳለን። አራተኛው prepare ነው፣ መዘጋጀት። አሁንም መዘጋጀት፣ በየቀኑ መዘጋጀት። ሰው ሞተ ሲባል አንድ ሳምንት ተጯጩኸን ከዛ ደግሞ ረስተን ምንገባ ሳይሆን ተጨማሪ ሰው እንዳይሞት በየጊዜው ዝግጅት ማድረግ፣ ለሚቀጥለው ፈተና ራስን እንደ ሀገር እንደ ተቋም ማዘጋጀት ያስፈልጋል። ይሄን ስትራቴጂ counter ለማድረግ፣ ይሄን ስትራቴጂ ተገዳድሮ ውጤት ለማምጣት በጠላቶቻችን በኩል የሚሰሩ ስራዎች አሉ። አንደኛ በመዋቅር ውስጥ ሰው ይገዛሉ። በመዋቅር ውስጥ ሰው ይገዛሉ። ይሄ ሰው አብሮ ያቅዳል፣ አብሮ ይነጋገራል፣ ያበላሻል። ቅድም መዋቅር አይጠራም የተባለው ባለፈው ሪፖርት አቅርቤያለሁ። ከ5000 ያላነሱ ሰዎች ባለፉት 2 ወራት አጥርተን ግማሹ ከደረጃ ዝቅ ብሏል፣ ግማሹ ታስሯል፣ ግማሹ የተለያየ እርምጃ ተወስዷል። አሁንም ይወሰዳል። ይህ የሚወሰደው በአሉባልታ አይደለም። አሉባልታ ሸኔዎች እዚህ ይገሉና በሌላ ሸኔዎች ደግሞ የሚከላከሉ ሰዎች ሊያስጠቁ ይፈልጋሉ። እሱ ከእናንተ በላይ መረጃ ስላለ ማን እንደሚሰራ በፕሮፓጋንዳ የሚወሰድ እርምጃ የለም። በመረጃ ብቻ ነው እርምጃ የሚወሰድ። ማን ማንን fight ያደርጋል፣ ማን ምን እያደረገ ነው፣ ቢያንስ የተሻለ መረጃ እና ግንዛቤ እኛ ጋር አለ። አሁን እዚህ ጋር ካጠቁ በኋላ ትንሽ ጠንከር የሚልባቸውን ግለሰቦችና ቡድኖች ደግሞ በሰፊው በአባሎቻቸው ያስጮኻሉ። ከዚህም ለማዳከም ማለት በግድያ ብቻ ሳይሆን ከውስጡም ለማዳከም። እሱ ድራማ እኛ ጋር አይሰራም። እኛ ያደግንበት ስለሆነ በእንደዚህ አይነት ነገር እኛ ማታለል ብዙ የሚቻል ስለማይመስል መዋቅር ውስጥ ግን ችግር አለ። ሁለተኛ የተቀናጀ ሚዲያ ዘመቻ ነው። እናንተም አንስታችኋል። የግራጫ ጦርነት አንዱ ስልት ሚዲያ ነው። በአንድ ጊዜ ነው ዓለም የሚንጫጫው። ከሀገር ውስጥም በጣም ብዙ ሰዎች አሉ እንደዚሁ መንግስት ቢይዘንም ምንም አያደርገንም፣ ያሻን አድርገን ብራችንን የሚሉ ሰዎች አሉ። በተቻለ መጠን ሕግ ለማስከበር ሙከራዎች እየተደረጉ ነው፣ ይጠናከራሉ። ተበላሸ። ሶስተኛው ባንዳዎች ናቸው። ባንዳዎች ናቸው። ባንዳዎች ዛሬ ሳይሆን በጣሊያን ወረራ ጊዜም ባንዳዎች ነበሩ። ኢትዮጵያ በዘመኗ ባንዳዎች ጠፍተዋት አያውቁም። በዘመኗ ልጆቿ ሳይወጓት ቀርተው አያውቁም። በዘመኗ ጠላት የልጆቿን መከፋፈል ሳይጠቀም በር አንኳኩቶ አያውቅም። ሁሌም ታሪካችን ይሄ ነው። አሁንም ባንዳዎች አሉ። ግማሹ አዲስ አበባ ተቀምጦ በሚዲያ የሚገዛ ባንዳ፣ ግማሹ ክላሽ ተሸክሞ ጫካ የገባ ባንዳ፣ ብዙ ባንዳ አለ። በየ NGO እና international ተቋማት እየተሽከረከረ የሚውል ባንዳ ብዙ ነው። National interest ላይ ሳይሆን የራሱ ጉዳይ ላይ የሚያተኩር። ይህንም አቅም በፈቀደ መጠን fight እናደርጋለን።